መልእክተ ቲዩብ የዩቲዩብ ቻናላችንን subscribe በማድረግ የዘወትር ተከታታዮቻችን ይሁኑ።
ከታገቱ ከ2 ወር በላይ የሆናቸው ተማሪዎች ሴት እህቶቻችንን ወደ ቤታቸው መልሱልን። ያንተ እህት ብትሆንስ? እናቴ ናት፣ እናት አላት። Bring back our girls home። ሰላም፣ እንደምን አላችሁ ውድ የመልእክተ ቲዩብ ቻናል ተከታታዮቻችን፣ ይህ የሴቶች ሰዓት የተሰኘው ዝግጅታችን ነው። በዚህ ዝግጅታችን በለንደን ከሚገኘው ስቱዲዮአችን ለእናንተ በመላው ዓለም ለምትገኙ ተመልካቾቻችን በሴቶች ላይ የሚያተኩሩ የተለያዩ ፕሮግራሞችን ይዘን የምንቀርብ ነው። ለዝግጅቶቻችን እንዲረዳን በተለያየ ሙያ ላይ የተሰማራችሁ እንዲሁም ሀሳባችሁን ለማካፈል ፈቃደኛ የሆናችሁ ሴቶች እህቶቻችን በፕሮግራማችን ላይ ተሳትፎ እንድታደርጉ ጥሪያችን እናቀርባለን። በተጨማሪም ቻናላችን ላይ subscribe የሚለውን ምልክት በመጫን subscribe እንዲሁም የደውሉ ምልክት በመንካት አዳዲስ ፕሮግራሞች እንዳያመልጦ የዘውትር ተከታታዮቻችን እንዲሆኑ እየጋበዝን ሌሎችም እንዲመለከቱ share share በማድረግ እንዳይረሱ። እሺ፣ ዛሬ እንግዲህ ይዤላችሁ የምቀርበው በየአመቱ በ February 14 በዛሬው ዕለት ስለሚከበረው የቫላንታይን ወይም የፍቅረኛሞች ቀን ነው። ፍቅረኛሞች ቀን ማን ጀመረው? መቼ ተጀመረ? ለዚህ ዝግጅት ብዬ እንግዲህ አንዳንድ search አድርጋለሁ። ያንን ያገኘሁትን እንዳካፍላችሁ እወዳለሁ። እንግዲህ ቫላንታይን ትክክለኛ አመጣጡ ባይታወቅም በ February አጋማሽና የፍቅር ግንኙነት ወደ pagan festival ወደ ሆነው ሉፐርፕሌስ፣ የሉፓና ራምኒስ እና የሎፈንስ ክብር ወደ ሆነው የማምለኪያ ታሪክ ይወስደናል። ይህ ፌስቲቫል የሚጀመረው እንስሶች እንደ መስዋዕት sacrifice በማድረግ እንዲሁም ሴቶችን ከእንስሶች ቆዳ በተሰራ አለንጋ በመግረፍ እንዲደሙ ይደረግ ነበር። ይህ ደግሞ ለወደፊት ጽንስ ፍሬ እንዲኖረው ይረዳል የሚል አመለካከት ስለነበራቸው ነው። እና በሶስተኛው ክፍለ ዘመን ኃይለኛ የሆነ የሮማ ንጉስ ንጉስ ክሎዲዮስ ለሚዘጋጅበት የጦርነት ዓላማ ብዛት ያላቸው ወታደሮች በዛ ያሉ ወታደሮች ስለሚያስፈልጉት፣ ቤተሰብ ያላቸው ደግሞ ቤተሰባቸውን ጥለው መሄድ ስለማይፈልጉ እና ፍቅር ደግሞ ለጦርነቱ እንቅፋት እንዳይሆንባቸው በመስጋት ጋብቻን ከልክሎ ነበር። እና የንጉስ ክሎዲዮስን ጋብቻ መከልከል ያልተቀበሉ Saint ቫላንታይን የሚባሉ ቄስ ነበሩ። እኚህ Saint ቫላንታይን በድብቅ ወንድና ሴትን ያጋቡ ነበረ። ግን ታዲያ ምን ያደርጋል፣ ያው እኚህ ቄስ King ንጉስ ክሎዲዮስ የቄስ ቫላንታይንን የድብቅ ጋብቻ ሲያቅ እንግዲህ Saint ቫላንታይን ወደ እስር ቤት እንዲገቡና የሞት ፍርድም እንዲፈረድባቸው ወሰኑ። Saint ቫላንታይን በታሰሩበት ቦታ በመሄድ ለማመስገን ወጣቶቹ ይጎበኟቸው ነበረ። እንግዲህ ይህ የፍቅር ታሪክ በመቀጠል ቄስ ቫላንታይን ከአሳሪያቸው ልጅ ጋር በፍቅር ይወድቁና በ February 14 ያው የሞት ፍርድ የተፈረደባቸው ዕለት ለልጅቷ በጻፉት ማስታወሻ note ላይ እንዳሰፈሩት "From your Valentine" ብለው ይጽፋሉ note ኡ ላይ። እና ከዛ ነው የተወሰደው። እንግዲህ ከ note ኡ ላይ ነው ዛሬ ተወስዶ እንደ ባህል እየተጻፈ መቀየር የተጀመረው ማለት ነው። በአምስተኛው ክፍለ ዘመን ደግሞ Pope ጁሊየስ የ February 14ን የቫላንታይን ቀን እንዲሆን አዋጅ ታወጀ። እንግዲህ ቫላንታይን አጀማመር ይሄን ይመስላል። በዚያን ጊዜ በተለያየ መልኩ ይከበር ነበር እና በአሁኑ ሰዓት ቫላንታይን አከባበር ምን ይመስላል? ለምንስ ማክበር አስፈለገ? ጥያቄዎቹን እንግዲህ የኔን እይታ ላካፍላችኋል። እሺ ውድ ተመልካቾቻችን፣ ተመልሰን መተናል። እንግዲህ ቫላንታይን የፍቅር መግለጫ ነው ወይስ የስጦታ መለዋወጥ? ስጦታ ሲባል ለምንድን ነው እኛ ሴቶች አብዛኞቻችን ወንዶች ስጦታ እንዲሰጡን ወንዶቻችንን እንጠብቃለን ብዙ ጊዜ አብዛኛዎቻችን ማለት ነው። እኛ ስለምን ስጦታ አናዘጋጅም ለነሱ? እንደገና ደግሞ አሁን አብዛኛውን ጊዜ አገራችንም ላይ እንደተለመደው በሰፊው ነው የሚከበረው ቫላንታይን። ቫላንታይን ሲባል ቀይ ልብሳችን ለብሰን ቤታችንን አስውበን እኛም ተውበን ነው የምንጠብቀው ወንዶቻችንን፣ ምን ይዘህ መጣህ ነው የምንለው። ይሄ ነገር ታዲያ እውነት ፍቅርን ነው ወይስ ስጦታን ነው የሚያሳየው? ያ ቀን በዛን ቀን ያ እንትን ካለ፣ ያ ፍላጎት ካለን ፍቅር ያው በስጦታ አይደለም የሚገለጸው። በእርግጥ ስጦታ ቆንጆ ነው፣ እኔም እወዳለሁ፣ ሁላችንም እንወዳለን። ግን ስለ ስጦታ ብቻ መሆን የለበትም፣ ስለ ፍቅር ነው መሆን ያለበት እላለሁ። እንግዲህ የፍቅር መገለጫው ስጦታ ነው ወይስ የምናሳየው ክብር ነው? እና እኔ እንግዲህ Valentine Day ሲከበር ፍቅራችንን መግለጽ ያለብን ያው በፍቅር ነው። ስጦታ ጥሩ ነው፣ ሁላችንም ስጦታ እንወዳለን። ግን ስጦታውን መጠበቅ ወይ የስጦታውን ምን ያህል ትልቅ ስጦታ ነው፣ ቆንጆ ስጦታ ነው፣ ለምን ስጦታ አላመጣህም የሚለውን ነገር ያው ትንሽ መተው አለብን። ከዛ በመቀጠል ደግሞ ለምንድን ነው ሁሌ ሴቶች ስጦታ የምንጠብቀው ከወንዶች? እኛ ስለ ወንዶቻችን የ Valentine ቀን ስጦታ ለምን ገዝተን አናዘጋጅም? ያው እንደምናውቀው አብዛኞቻችን ሴቶች እንጠብቃለን እንጂ እኛ ብዙም ገዝተን ገፍተን የምንሰጠው ነገር አይኖርም ብዙ ጊዜ። ሌላው ደግሞ የፍቅር ቀን ማለት እንግዲህ በአሁኑ ሰዓት commercial ሆኗል። ብዙ ጊዜ ገንዘብ የሚሰራበት ቀን ነው የሆነው በየሀገሩ። አሁን የዛሬ ዓመት 2019 ላይ በአሜሪካ ወደ 18 ቢሊዮን ዶላርስ የሆነ spend አድርጓል በዛ ቀን ይባላል። በዚህም በ UK ደግሞ ከ1.4 ቢሊዮን በላይ ወጪ ሆኗል እና ገንዘብ making ነው፣ በቃ ስጦታ ገንዘብ ምን ሆኗል ከፍቅሩ በላይ ማለት ነው። ውድ የመልእክተ ቲዩብ ተከታታዮቻችን፣ አሁን ደግሞ እንግዲህ በዌስትፊልድ በተባለ West London በሚገኝ shopping center ውስጥ ነን ያለነው። እንግዲህ እዚህ shopping center የመጣነው እስኪ የ Valentine ድባብ ለእናንተም በስሱ እናስቃኛችሁ ብለን ነው። እንግዲህ አሁን እንደምታዩት shop ኦች ሁሉ ለዕለቱ በሚስማማ መልክ በተለያየ የ Valentine collection ተዘጋጅተዋል። እንደምታዩት ያው በ heart መልክ በቀይ ደምቀዋል። Valentine special የተለያዩ ነገሮች አሉ። Deal ም አለ ለ Valentine ን በማስመልከት ያው 10% 20% እያሉ customer ኦቻቸውን የሚስቡበት ዘዴ ነው። እንግዲህ ያው ቀደም ብለን እንደገለጽነው Valentine ማለት ከፍቅር ቀንም በላይ ከፍተኛ የገንዘብ የሚሰራበት ቀን ነው። ብዙ ገንዘብ commercial like ብዙ ገንዘብ በቃ የሚሰራበት እለት ሆኗል። ያው figure ኦቹንም ቅድም ብየዋለሁ። በጣም ብዙ በቢሊየን የሚቆጠር ገንዘብ ነው generate የሚደረገው በእለቱ። እንግዲህ ያው ሁሉም ሰው በአቅሙ በሚችለው የሚያስፈልገውንና የሚችለውን ነገር ይገዛል። እንግዲህ አቅም ያላቸው ሰዎች ያው እንደምታዩት እንግዲህ ይሄ የ diamond shop ነው፣ diamond መሸጫ ነው። እንግዲህ ያው diamond ውድ ነገር ነው። እዚህ ገብተው እነሱ diamond ኦቻቸውን ይገዛሉ። ሌሎቹ ደግሞ በአቅማቸው perfume የሚገዙ አሉ፣ አንዳንድ costume ኦች፣ እንደገና ደግሞ Valentine special የተለያዩ ስጦታዎች፣ ያው ቸኮሌትም አለ። Valentine special ቸኮሌት፣ የተለያዩ continental ቸኮሌቶች አሉ። እነሱንም ይዞ እና አበባ፣ ካርዶች ገዝተው እንግዲህ በዚህ መልኩ ይከበራል። እና እንግዲህ ያው vibe ኡ ይሄን ይመስላል ማለት ነው። ያው ድባቡን በስሱ እናሳያችሁ ብለን ነው። እንግዲህ መልካም የፍቅር ቀን እንዲሆንላችሁ እየተመኘን፣ ፍቅረኞች የፍቅር ቀን፣ የፍቅር ዘመን፣ ፍቅር ለሌላችሁ ደግሞ ፍቅረኛ የምታገኙበት ቀን ይሁን። ሀገር ምን ይመስላል የሚለውን ደግሞ ስናይ እንግዲህ በእኛም ሀገር አሁን አገሩ ሁሉ በቀይ ደምቆ ሬስቶራንቶቹ ተውበው ሴቶቻችን ቀይ ለብሰው አምረው ደምቀው ነው። ይሄ እንግዲህ የ Valentine ባህል የኛ ባህል አይደለም፣ ያው መጤ ባህል ነው። እና ይሄ ባህል ደግሞ ምን ያስከትላል በእኛ ዘንድ፣ በእኛ ሰዎች አስተሳሰብ አንዳንድ የሚደግፉት ሰዎች አሉ፣ የማይደግፉት ሰዎች አሉ። እንደውም አንዳንዶቹን ስትጠይቃቸው Valentine ማለት 365 ሁል ቀን 365ቱን ቀን የፍቅር ቀን ነው፣ አንድ ቀን መሆን የለበትም፣ ሁሌ ፍቅር፣ መከባበር፣ መሰጣጠት መኖር አለበት የሚሉ ሰዎች አሉ። እና እንግዲህ አሉታዊና አዎንታዊ ተጽዕኖዎች ይኖሩታል። ይሄንን ደግሞ ያው እንግዲህ ሁላችንም በየራሳችን ሀሳብ በየራሳችን የምንፈርጀው ነው የሚሆነው። እንግዲህ ያው የዛሬ ስለ Valentine ያለን ቆይታ ይሄን ይመስላል። በሌላ ፕሮግራም እስከምንገናኝ እናመሰግናችኋለን። እንግዲህ አድማጮቻችን፣ ተከታታዮቻችን፣ መልእክተ ቲዩባችን መልካሙን ሁሉ እየተመኘላችሁ መልካም የፍቅረኛሞች የፍቅር ቀን እንዲሆን እየተመኘን ታችን እንደተዝናናችሁ ተስፋ እናደርጋለን። መልእክተ ቲዩባችንን like አድርጉ፣ subscribe አድርጉ፣ እንዲሁም share በማድረግ ላላየ አሳዩ። ለዛሬ ያለን ዝግጅት ያው ይሄን ይመስላል። እንደተዝናናችሁ ተስፋ እናደርጋለን። እናመሰግናለን። በሚቀጥለው ፕሮግራም በሰላም ያገናኘን።
መልእክተ ቲዩብ የዩቲዩብ ቻናላችንን subscribe በማድረግ የዘወትር ተከታታዮቻችን ይሁኑ።